እርሱ ነው እግዚአብሔር በግርማው የተፈራ።
ብርሃነ ትንሣኤን ምክንያት በማድረግ ከተቸገሩና ጎዳና ከሚኖሩ ወገኖቻችን ጋር በዓሉን ለማሳለፍ እንዲሁም ደግሞ ማዕድ ለመቋደስ ወደዚያው እያመራን ነው። ከዚህም በተጨማሪ እንግዲህ በእናንተ በደጋግ ኢትዮጵያውያን አነሳሽነት የተለያዩ አልባሳትንም ለወገኖቻችን ለማደል ወደዛው እየሄድን ነው እና የምትመለከቱት መኪናው ላይ የምትመለከቱት ከተለያዩ ደጋግ ኢትዮጵያውያን የተበረከተልን የአልባሳት እርዳታ ነው። ያንን ለወገኖቻችን የምናከፋፍል ይሆናል። ሌሎችም ፕሮግራሞች ይኖሩናል። ያንን ፕሮግራም ከኛ ጋር በመሆን ተከታተሉ ዘንድ የምንጋብዘው በታላቅ አክብሮት ነው። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ኤርትራውያንና ኢትዮጵያውያን የቻናሌ ተከታታዮች፣ አሁን የምገኘው ኮተቤ አካባቢ በሚገኘው ሀና ማርያም ቤተክርስቲያን ቅጽር ግቢ ውስጥ ነው። በእናንተው ትዕዛዝ በእናንተው ጥያቄ መሰረት ለወገኖቻችን አልባሳትን ለማደል እንዲሁም ደግሞ በዓሉን ምክንያት በማድረግ ከእነሱ ጋር ማዕድን ለመቋደስ እዚህ ቅጽር ግቢ ውስጥ ተገኝቻለሁ። እንግዲህ ይህንን የበረከት ስራ እንድንሰራ ምክንያት የሆናችሁን እኛ ብቻችንን ከቤተሰቦቻችን ጋር በልተን ዓመት በዓሉን ደስ ብሎን አሳልፈን ወገኖቻችን ግን ያላስታዋሽ እንዲቀሩ አንፈልግምና እባካችሁ በእናንተ በኩል ይህንን የበረከት ስራ ስሩ ብላችሁ በጠየቃችሁን መሰረት ነው እዚህ ኮተቤ አካባቢ የሚገኘው ሀና ማርያም ቤተክርስቲያን ቅጽር ግቢ ውስጥ የተገኘ ነው። በዚህ አጋጣሚ ለዚህ የበረከት ስራ አይታችሁ በእኛ በኩል ወገኖቻችን ማዕድ እንዲቋደሱ እንዲሁም ደግሞ የተለያዩ አልባሳትን ያገኙ ዘንድ ምክንያት የሆናችሁን በተለይ ቤልጅየም የሚገኙት ቀሲስ ሰለሞን እስከ ንስሐ ልጆቻቸው እንዲሁም ደግሞ በምድር አሜሪካ የሚገኘው ወንድማችን ግርማ እስከ ባለቤቱ እግዚአብሔር ዋጋችሁን ይክፈል ማለት እንፈልጋለን። ሌሎቻችሁም ጥሪያችንን ሰምታችሁ ማስታወቂያ ከለቀቅንበት ጊዜ ጀምሮ የተለያዩ አልባሳትን መምህር ተስፋዬ ቢሮ ድረስ በማምጣት የሰጣችሁን ኢትዮጵያውያን ወገኖች አላችሁ። እናንተንም በልዑል እግዚአብሔር ስም ከልብ ማመስገን እንፈልጋለን። እንግዲህ ወገኖቻችን ከ6 ሰዓት ጀምሮ የማዕድ መጋራት ፕሮግራም ይኖራቸዋል። እንደ ማንኛውም ቤት እንዳለው ኢትዮጵያዊ በክብር በካርድ ነው የተጠሩት። ምክንያቱም የዛ አይነት ስሜት እንዲሰማቸው ስለፈለግን ነው ወገኖቻችንን ከጎዳና ላይ ቢመጡም በካርድ መጥራት የፈለግነው። ምክንያቱም የሰው ክብር በእግዚአብሔር ዘንድ አንድ ነው። እገሌ ሀብታም ነው፣ እገሌ ሀብታም አይደለም የሚለው እግዚአብሔር ዘንድ ቦታ የለውምና ያንንም በአርአያነት ማሳየት ስለፈለግን ነው። በካርድ ተጠርተዋል፣ በክብር ጠርተናቸዋል። ስለዚህ ሰዓታቸውን ጠብቀው ከ6 ሰዓት ጀምሮ እዚህ ቅጽር ግቢ ውስጥ ይገኛሉ እና ያንን ፕሮግራም አብረን የምንከታተል ይሆናል። በድጋሚ ሁላችሁንም በእግዚአብሔር ስም ከልብ እናመሰግናለን። መልካም ጊዜ። ይህ ደግሞ እንደምትመለከቱት እንግዲህ ከደጋግ ኢትዮጵያውያኖች ለወገኖቻችን የተበረከተ የልብስ እርዳታ ነው። ይህንን ነው የምናከፋፍለው ማለት ነው።
ኤልሻዳይ ሁሉን ቻይ ጎዶልያስ፣ እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።
ክቡራንና ክቡራን ተመልካቾቻችን፣ ይህ የምትመለከቱት ደግሞ ለወገኖቻችን ተገዝቶ የቀረበ የብርድ ልብስ አልባሳት ነው። እንግዲህ ወደ 50 ብርድ ልብስ ነው። ለሁሉም ባይዳረስም በእድሜ ለገፉ የልጆች እናትና አባት ለሆኑ አዛውንቶች ታስቦ የተገዛ አልባሳት ነው። ምክንያቱም መጪው ክረምት ስለሆነ ይጠቀሙበታል ብለን እናምናለን። እንግዲህ ይሄ ሁሉ የሆነው በእናንተ ሀገር ውስጥም ውጭም ባላችሁ ወገኖቻችን ድጋፍና እርዳታ ነውና በድጋሚ በየመሃሉ እናንተን ማመስገን ግድ ይለናል ማለት ነው።
እሺ፣ እዚህ ጋር ትመልሻለሽ ጥያቄ? አማርኛ ትችያለሽ? አማርኛ የለም ወይ? ምን ይሻላል? እሺ፣ አንድ አስተርጓሚ፣ አንድ አስተርጓሚ አለ።
በስነ ስርዓት የእናንተ ቋንቋ አቀላጥፎ በአማርኛ መናገር
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ
ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ
ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እንደምን ዋላችሁ? እንኳን አደረሳችሁ። ፋሲካን አብረን ልንፈጽም እየጠራናችሁና ስለመጣችሁ እናመሰግናለን። እግዚአብሔር ያክብርልን። ሙሽራና ዘመድ ብቻ ነው ጎረቤት የሚጠራው እ? እናንተ ትጠራላችሁ፣ ምን ችግር አለው? ስለዚህ አክብራችሁ ስለመጣችሁ እናመሰግናለን። አንድ ጊዜ ለራሳችሁ እሺ። ህጻናቶቹ ብችሉ ዝም አሰኙ፣ ካልተቻለ ግን እናንተ ዝም በሉ። እሺ። እሺ። የምሳ ፕሮግራም አለ። እዚህ ጋር የምታዩት ይታያችኋል። ይሄ ልብስ ክረምት፣ መጪው ክረምት አሁን ግንቦት ሲያልቅ ክረምት ስለሆነ ፎጣ ነገር አዘጋጅተንላቸዋል። አቅም ለሌላቸው ለአንዳንድ እናቶች ደግሞ ሳሙና፣ ላርጎ አዘጋጅተናል። እየሰማችሁ ነው? ህፃናቶቹ ዝም ማስባል ከቻላችሁ ዝም አስብሏቸው።
ቆይታችን የተከታተላችሁት ነበር። በዝግጅቱ ደስተኛ እንደምትሆኑ ተስፋ እናደርጋለን፣ እንተማመናለንም። እንዲህ አይነቱ የበረከት ስራ ይቀጥል ዘንድ በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። ምክንያቱም ወገኖቻችን አስታዋሽ ያጡ አዛውንቶችን ማስታወስና ወገን አላችሁ ብሎ መናገር በእግዚአብሔርም ዘንድ ክብርና ሞገስን የሚያሰጥ ተግባር ስለሆነ ሁላችሁም የበረከቱ ተካፋዮች እንድትሆኑ በዚህ አጋጣሚ ጥሪያችንን ማስተላለፍ እንፈልጋለን። በድጋሚ ለነበረን ቆይታ በልዑል እግዚአብሔር ስም ሁላችሁንም ማመስገን እንፈልጋለን። እስከ ዳግማ ትንሣኤ እንግዲህ ያው በዓል ነውና አሁንም በዓሉ የበረከት፣ የደስታ፣ የረድኤት እግዚአብሔር በእያንዳንዳችን ሕይወት ውስጥ የሚገባበት በዓል እንዲሆን ከልብ ከልብ እንመኛለን። እናመሰግናለን።
እርሱ ነው እግዚአብሔር በግርማው የተፈራ።